ጋር ያነሳኸው ኦጋዴንን እንደ ምሳሌ ወስዶ ያልከው፣ እኔ ኦጋዴንን ለንደን አካባቢ ከነበረኝ experience ተነስቼ ዋናውን issue highlight ለማለት ተጠቀምኩት እንጂ specifically ያ አጠቃላይ ያለውን ችግር epitomize ያደርጋል ማለት ፈልጌ አይደለም። But still አይሰማም። Still የምለው ነገር ምንድን ነው? አንድ ሰው እንደ ሱማሌ ተጎድቶ፣ በሱማሌነቱ ተጠቅቶ፣ አይ እንደ ሱማሌ ሳይሆን እንደ ኢትዮጵያ ወይም በኢትዮጵያ ጥላ ስር አንተ እንዳልከው ህመምህን ግለጽ ማለት ልክ አይመስለኝም። እኔ ሲጀምር ያመመውን ሰው እንዴት ህመሙን መናገር እንዳለበት ልንነግረው የሚቃጣን ምን ቢሆን ነው? ከየት ነው የሚመጣው ያ ideology? አሞኛል ይላል፣ ተጎድቻለሁ ይላል። ስለ ጉዳት ስትናገር በእንዲህ አይነት ሁኔታ ተናገር፣ በቋንቋ አትናገር፣ በአማርኛ ተናገር። ይሄ mindset ከየት ነው የሚመጣው? What is it? ምንድን ነው ከበስተጀርባው ያለው? I think ኢትዮጵያዊነት የሚለው concept extremely hegemonic, oppressive የሆነ concept መሆኑን የምታዩት ከዚህ ነው። እኔ በማስቀምጠው framework፣ እኔ በማስቀምጠው analytic category ውስጥ አውሩ ነው እያለ ያለው and that's oppressive.